ሁላችሁንም ስለመጣችሁ በጣም እናመሰግናለን። ይህ በኢትዮጵያ ፕሬስ ድርጅት የሚዘጋጀው ስለ ኢትዮጵያ የተሰኘው የፓነል ውይይት ነው። ኢትዮጵያ እያሸነፈች ትሻገራለች በሚል ርዕስ በዚህ መሪ ቃል ባለፉት ሳምንታት በሰባት ከተሞች ይሄ ፕሮግራም ተደርጓል። በጅግጅጋ፣ በድሬዳዋ፣ በሐረር፣ በአርባ ምንጭ፣ በጂማ፣ በሐዋሳ፣ በአዳማ አስደናቂ ውይይቶች ተደርገዋል በተለያዩ ርዕሶች። አሁን ደግሞ ተራው የደሴ ሆኗል። የደሴ ከተማ ስላስተናገደን በጣም እጅግ አድርገን ነው የምናመሰግነው። አቶ ሳሙኤልን፣ ከንቲባውን፣ የደሴ ከተማ አስተዳደርን እንዲሁም የደሴ ከተማ ሕዝብን እጅግ አድርገን እናመሰግናለን። የደሴ ከተማ የፍቅር ከተማ እንደሆነች ይነገርላታል። እረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ ተብሎላታል። አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ ተብሎላታል። የፍቅር ከተማ፣ የፍቅር ከተማዋን እናመሰግናለን። ደሴ የውበት ከተማ እንደሆነች እናውቃለን። ለዚህ ነው አበቅለው የለም ገራገሩ ደሴ ለፍቅር ማር ናቸው ለሕመም ዳማከሴ የተባለላቸው። በጥብጬ ልጠጣው የወሎን አፈር እኔም እንደነሱ ምናልባት ባምር ተብሎላቸዋል። አሁንም የውበት ከተማዋን እናመሰግናቸዋለን። አንድ ወጣት እንዲህ ብሎ ተቀኘ ስለ ደሴ፣ በጣም ነው የወደድኩት። እንደዚህ ይላል። እረ ደሴ ደሴ ገራዶ ገራዶ፣ እስላም ክርስቲያኑ ተጋብቶ ተዋልዶ፣ ያሻው ጎልጎታ ያሻው መካ ሄዶ፣ ያሻው ለእግዚአብሔር ያሻው ላላህ ሰግዶ፣ ፍቅር ይገነባል ጥላቻውን ንዶ ብሎላታል። ደሴ የመቻቻል ከተማ፣ የፍቅር ከተማ ነች። በፍቅር ከመጡባቸው ፍቅር ናቸው። በጠብ ከመጡባቸው ደግሞ እንደ ሌሎቹ ኢትዮጵያውያን ጀግኖች ናቸው። ለዚህ ነው እንደዚህ ያሉት፣ ሀገራችን ወሎ ስማችን ወሎዬ በሞከሩንና ጉዳችን በታዬ ብለዋል። ስለዚህ ስለ ደሴ ከተማን እጅግ አድርገን እናመሰግናለን። ይሄ በደሴ የሚደረገው የፓነል ውይይት ርዕሱ የኢትዮጵያውያን የጋራ እሴቶቻችን ለአብሮነታችንና ለአንድነታችን ነው። ጠላቶቻችን እሴቶቻችንን ሊያፈርሱት ይሰራሉ፣ ይተጋሉ። እኛ ደግሞ እሴቶቻችንን ለመጠበቅ እንሰራለን፣ እንታገላለን። አሁን ዛሬ የሚነሳው ሐሳብ እሴቶቻችን ምንድን ናቸው? እንዴት ይገነባሉ? እየተሸረሸሩ ነው ወይ? እያጣናቸው ነው ወይ? ወይስ እየገነባቸው ነው? የቱ ጋር ነው ያለነው ብለን እንጠይቃለን። ለምሳሌ እንግዳ ተቀባይነታችን አለ፣ hospitality የምንለው። እኔ ያደግኩበት ቤተሰብ ውስጥ እስከማስታውሰው ድረስ እንግዳ ያልነበረበት ቀን ትዝ አይለኝም። ሁል ጊዜ እንግዳ ነበር። እንግዳ የተቀባይ ህዝቦች ነን። እግር አጥበን፣ ራት አብልተን፣ አልጋ አንጥፈን የምናሳርፍ እንግዳ ተቀባዮች ነን። ይሄ እሴታችን አለ ወይ ብለን እንጠይቃለን። የመተሳሰብ እሴታችን እንዴት ነው? በማታ እንግዳ የመጣባት ሴት ጎረቤቷ ሄዳ አራት አምስት እንጀራ አጥፋ ትሰጣታለች። ሽሮ ትሰጣታለች፣ በርበሬ ትሰጣታለች። አንዱ የሌላውን መሬት ያርሳል፣ ያጭዳል፣ ይከምራል፣ ይተሳሰባል። እድራችን፣ እቁባችን እሴቶቻችን ናቸው። እነዚህ እሴቶቻችን አሁን ያሉበት ሁኔታ እንዴት ነው ብለን እንጠይቃለን። ባህላዊ የግጭት አፈታቶቻችን አሉ፣ እሴቶቻችን ናቸው። የጋሞ አባቶች፣ አባገዳዎች እንዴት ግጭት እንደሚፈቱ አይተናል። እነዚህ እሴቶቻችን የቱ ጋር ነው ያሉት? ፈሪሃ እግዚአብሔር፣ ፈጣሪ መፍራት እሴታችን ነው። በሙስሊም በክርስትናም በእስልምናም በአይሁድ እምነትም የኢትዮጵያ ሕዝብ ፈጣሪ እንደሚፈራ እናውቃለን። አሁንስ የቱ ጋር ነው ያለነው? እንዴት እናዳብረው? እሴቶቻችንን እንዴት እናዳብራቸው ብለን እንጠይቃለን። በስነ ልቦና እሴቶች ወይም ስነ ምግባር በሶስት ደረጃ ይገነባል። የመጀመሪያው እስከ 10 ዓመታችን ድረስ ያለው preconventional stage ይባላል። ተው በመባል፣ ጎበዝ በመባል፣ በመቀጣት፣ በመሸለም value ዎቻችንን እንገነባለን፣ እሴቶቻችንን እንገነባለን። ከ10 ዓመት በኋላ ደግሞ ያለው conventional ይባላል። Good girl, good boy phenomena ይባላል። እሱ እኮ ጥሩ ልጅ ነው፣ ስለዚህ እንደሱ ሁን በመባል፣ እሷ ደግሞ ጥሩ አይደለም የምታደርገው፣ እንደሷ እንዳትሆን በመባል conventional stage ደግሞ አለው። ከዛ ይቆይና post conventional stage ደግሞ ይባላል። Post conventional stage ላይ ስንደርስ አስበንበት እኔ ትሁት መሆን አለብኝ፣ እኔ ደግ መሆን አለብኝ፣ ትህትና የኔ እሴት ነው፣ ደግነት የኔ እሴት ነው ብለን ሆን ብለን የምንገነባው እሴት ይሆናል። ስለዚህ በእነዚህ stage ኦች ያልፋል። ዛሬ ለሐሳቡ በጣም ቅርብ የሆኑ ወረቀት የሚያቀርቡልን ታላላቅ ሰዎች አሉ። ውይይታችን የሚመሩልን አቶ ግርማ የሺጥላ ናቸው። በምክትል ርዕሰ መስተዳድር ማዕረግ በአማራ ብሔራዊ ክልል የሕዝብ ተሳትፎና አደረጃጀት አማካሪ ናቸው። እሳቸው ውይይቱን ይመሩልናል። ወረቀቶችን ደግሞ የሚያቀርቡልን እጅግ በጣም የምናከብራቸው አንደኛ ፕሮፌሰር መስፍን አርአያ፣ ታላቁ የአእምሮ ሕክምና ምሁር፣ ለእኔም አስተማሪ፣ እንደዚሁም ደግሞ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር፣ ሁለተኛ ደግሞ እጅግ በጣም የምንወዳቸው የምናከብራቸው ኡስታዝ አቡበከር አህመድ የሃይማኖት አስተምህሮ ልሂቅ ናቸው። በራሳቸው እምነት ተከታዮች ብቻ ሳይሆን በሌሎችም ዘንድ እጅግ ተወዳጅ የሆኑ መምህር ናቸው። ሁለቱ ጽሑፎቻቸውን ያቀርቡልናል። ስለዚህ አሁን ወደ መድረክ እንዲወጡና ቦታቸውን እንዲይዙ እንጋብዛቸዋለን። አቶ ግርማ መድረኩን ይመሩና ወረቀቶቹ ይቀርባሉ። ከዛ ከናንተ ከተሳታፊዎች በጣም ነው የምንጠብቀው። የእናንተን ሐሳብ መስማት እንፈልጋለን። እዚህ መሃል እጅግ የተከበራችሁ ምሁራኖች አላችሁ፣ ጋዜጠኞች አላችሁ፣ አርቲስቶች አላችሁ፣ የፖለቲካ መሪዎች አላችሁ። ከእናንተ እጅግ ብዙ መማር መስማት እንፈልጋለን። እነሱ ካቀረቡ በኋላ ወደ ውይይት እንሄዳለን። አሁን ለአቶ ግርማ መድረኩን እለቃለሁ።
እጅግ በጣም የምንወዳችሁ የተከበራችሁ ኢትዮጵያውያን ከየአካባቢው ይህን ታላቅ ዝግጅት አክብራችሁ ስለመጣችሁ፣ በመድረኩ ደግሞ በኢትዮጵያ ፕሬስ ድርጅት በተለይ ደግሞ ርዕስ አመራረጡና ያለ የምንገኝበት ቦታ ግጥጥሞሹ በጣም የሚገርም ሆኖ እንዲዘጋጅ ስለተደረገ እናንተን እንኳን ደህና መጣችሁ እያልኩ ያዘጋጀውን የፕሬስ ድርጅት ደግሞ እንድታመሰግኑ እጠይቃለሁ። የምንመክረው የምንዘክረው ኢትዮጵያውያን ስለ ኢትዮጵያውያን ነውና ያለንበት ቦታ የፍቅር የውበት ሀገር ነው። በሚገርም ሁኔታ አማራ፣ አፋር፣ ኦሮሞ፣ አርጎባ ሁሉም ብሔር ብሔረሰቦች በጋራ የሚኖርበት፣ እስላም ክርስቲያኑ ተዋዶ የሚኖርበት፣ ብዙ ስለተባለ ሳልዘረዝር ትንሿ ኢትዮጵያን በምትወክለው ከተማ ትልቋን ኢትዮጵያ ምን እናድርግ በሚል ጉዳይ እንመክራለንና ለዚህ ምክክር ዓላማው ተገልጿል። እንደተባለው እሴቶቻችንን በውል ማወቅ መገንዘብ የምንችልበት የመድረክ መነሻ ነው። ግን መበልጸግ እንዲችሉ ለጥቅምና ለስራ እንድናውላቸው በአግባቡ አንጥረን አውጥተን የምንነጋገርበት መድረክ ነው። እኛ እንድናበለጸጋቸው እንድንገነባቸው እንታትራለን። ከሀገር ውስጥም ከውጭም ያለ ጠላት ደግሞ አንድ ላይ ሆኖ በሴራ ምሳር ቀስ እያለ እሴቶቻችንን ለመመንጠር የሚሰራው ስራ አለ። እኛ ከሰራን ምሳሩ አይበግረንም። እኛ ካልሰራን ግን እንጠፋለን። ሊያጠፉን በሚያስቡት ደረጃ ባንጠፋ እንኳን ብዙ የተሰቃየንበት ነገር አለ፣ ብዙ እሴቶቻችን ጠፍተው። ስለዚህ አቅራቢዎቹ የበለጠ በዝርዝር ያቀርቡልናል። በዚህ የጋራ እሴቶቻችን ለአብሮነታችንና ለአንድነታችን በሚለው ላይ የመጀመሪያውን ጽሑፍ እንዲያቀርቡልኝ የምጋብዘው ኡስታዝ አቡበከር አህመድ በአክብሮት እጋብዛለሁ።
እንደምን አደራችሁ፣ እንደምን ዋላችሁ። እንግዲህ እዚህ ውስጥ የማያችሁ ትልልቅ አባቶቻችን፣ መምህራኖቻችን፣ ብዙ ነገር የቀሰምንባችሁ፣ ኢትዮጵያን ስናስብ እናንተን የምናይባችሁ አባቶች፣ ወንድሞች፣ እህቶች አላችሁ። ተስፋዋም ይሄ ነው ብለን እናምናለን። አመሰግናለሁ አቶ ግርማን። የሚወራው ስለ ኢትዮጵያ ነው። ስለ ኢትዮጵያ 15 20 ደቂቃ አይደለም፣ ሰዓታት፣ ቀናት ፈጅተን ብንወያይ የሚበቃን አይደለም። ነገር ግን አገርን ስናስብ፣ ዛሬ እየኖርንበት ያለውን ተጨባጭ ስናይ፣ እንደ ማህበረሰብ እድገትን፣ የተሻለ ነገን፣ በመልካም መሸጋገርንና ተስፋን ስናስብ፣ ያሉ ችግሮቻችንን በመነጋገር፣ የጋራ እሴቶቻችንን በማጎልበት፣ የጠፉብንን በመፈለግ፣ እንደ አዲስ ወደፊት ለመራመድ እጅ ለእጅ በመያያዝና በመነጋገር አብረን በመሆን ብቻ ነው ይሄንን እችን ሀገር ወደ ተሻለ ደረጃ ማሸጋገር የምንችለው። የሁሉም ድርሻ ነው፣ የሁሉም ኃላፊነት፣ የሁሉም ግዴታ ነው ብዬ አምናለሁ። እኔ የጋራ የሆኑ እሴቶቻችንን በብዙ መልኩ እንግዲህ ምሁራኖች በተለያየ ደረጃ ያቀርቡታል። የመጀመሪያ ደረጃ የአንድ ማህበረሰብ ወይም የሀገራዊ እሴት፣ ሁለተኛ የማህበረሰብ እሴት፣ በሶስተኛ የግለሰብ እሴት ብለው ይቀርቡታል። እኔ እንደ ሀገር አሁን ካለንበት ሁኔታ አንጻር ሁለቱን በተለይ ሀገራዊና ማህበረሰባዊ የስነ ምግባር እሴቶቻችን ጋር፣ ለምን ብዙ ነገሮቻችን እኛነታችን ጋር ፈተና ሆነው እየመጡ ያሉት፣ እየተሸረሸሩ ያሉ የእኛ እሴቶቻችን ችግር ነው ብዬ አምናለሁ። እንደ ሀገር በሚደርሱብን የተለያዩ ውጣ ውረዶች ስናልፍ ኢትዮጵያዊነታችን ትልቁ መሰረት ታሪካዊ ረዥም ጊዜ ተሞክሮ ያለን ህዝቦች ነን። ለመመለስ እድል አለን። ብዙ የምናስታውሳቸው፣ ብዙ ወደ ኋላ መለስ ብለን ብናያቸውና ብንፈልጋቸው ቆም ብለን እንድናስብ፣ ወደ ተሻለ አቅጣጫ ልንሄድ እንድንችል የሚያደርጉን መሰረት አለን። እነዛም መሰረቶች በማሰብ ነው ለመመለስ የምንቸገር ህዝቦች አይደለንም። ትናንት የመጣን ወይም ደግሞ ትናንትና ላይ ቁመን በዛ በዚህ መውጫ መግቢያ የምንፈልግ ህዝቦች አይደለንምና በብዙ መልኩ የኛ ታሪክ ማንነት ያን እንድናይ ያደርገናል፣ እድል ይሰጠናል። ዛሬ ዓለማችን ላይ ትልቅና ሀያላን ሀገር ተብለው ከሚታሰቡት ወይም ዓለምን ከሚመሩት እንደ አሜሪካ አይነት ሀገራቶች የአሜሪካ እንደ አገራዊ እሴት ብለው ያስቀመጡትን ስድስት ነጥቦች ልግለጽላችሁና ከኛ አገራዊ እሴት ጋር ራሳችንን እንድናይበት የሚያደርገንና ትልቅ እሴት ያለን ህዝቦች ነን። እንዴት ነው ወደዛ ደረጃ የምንሄደው ምለውን ያሳየናል። አሜሪካ እንደ እሴት ብለው ከሚያነሷቸው ትልቅ እሴቶቻቸው ስድስቱ ላይ አንድ የአንድ ህዝብ ሀገራዊ እሴቶች እንትኖቹን መገለጫ ብለው ከሚያነሷቸው ግለሰባዊ ነጻነት የመጀመሪያው ነው አሜሪካ ላይ እሴት ብለው የሚያስቡት። ሁለተኛ ራስን ችሎ መቆም፣ በራስ መመካት፣ በሶስተኛ ደረጃ የስኬት እድሎችን ሁሉ በኩል እንዲያገኙ ማድረግ፣ አራተኛ የውድድር መንፈስ፣ ተወዳድሮ ማሸነፍ፣ አምስተኛ ጥሩ ህይወት መኖር፣ የምርጥ ህይወት መለኪያ የሆነ የመልካም ህይወት ጫፍ ላይ መድረስ፣ መበልጸግ ብለው ያስባሉ። ስድስተኛ ጠንክሮ መስራት፣ መልፋት፣ መትጋት። አብዛኛዎቹ ከግለኝነት ጋር ይቆራኛሉ፣ ከራስ ጋር ይቆማሉ። ስለ ራስ ብቻ እንዲጨነቁ ያደርጋሉ። ለዛም ነው ትልቅ አገር፣ ትልቅ ህዝብ፣ ዓለምን መምራት የቻለ ግን በኑሯቸው በማንነታቸው ስናይ የእኛን እሴት፣ የእኛን መሰረትና የእኛን ማንነት ቆም ብለን እንድናይ። እኔ ዛሬ ላይ ብዙ ጊዜ ዶክተር ወዳጀነህ ጋር፣ ዶክተር ወዳጀነህ ኢትዮጵያን ሲያስብ ሁልጊዜ ሀረር ይመጣበታል። እኔ ደግሞ ሁልጊዜ ኢትዮጵያን ሳስብ ወሎ ይመጣብኛል። ብዙ ጊዜ እንደምናገረው ኢትዮጵያ እንደው ምን ብትመስል ብትገለጽ ወሎን ብትመስል እላለሁ። ይሄ አብሮነት፣ የጋራ የሆነ ማንነት፣ መከባበር፣ እንደ ኢትዮጵያዊነት ሁሉም መገለጫዎቻችን፣ ታሪካዊ ማንነቶቻችን፣ ማሳያዎቻችን በዛም ስንሄድ ለምንድን ነው ሁሉም አካባቢውን የሚገልጸው? ተመሳሳይ የሆነ የጋራ መሰረቶች ስለነበሩን እኮ ነው። ዛሬ በዚህ በምዕራቡ ብንሄድ፣ በምስራቁ ብንሄድ፣ በሰሜኑ ብንሄድ፣ በደቡብ ብንሄድ ሁሉም የራሱን ነገር ያቀርባል፣ ማሳያም ሆኖ ይገለጻል። ብዙ ሁላችን የምንገለጽበት ነበር። ያ እየጠፋ ሲመጣ ነው አደጋ ላይ እየወደቀ ነው። ያ ችግር ስለሆነብንና ሶስት ኢትዮጵያዊ እሴቶች እዚሁ ጋር ተያይዞ ከነሱ ንጽጽር አድርገን ሶስት ኢትዮጵያዊ እሴቶችን እንደመነሻ ላንሳ። አንደኛው ሃይማኖተኝነታችን፣ ፈጣሪን መፍራታችን፣ አማኝ ህዝብ ነው። እንግዲህ የተወሰነ አካል ሊለያይ ቢችልም የቁጥሩ የፐርሰንቱን ነገር እንዳለ ይዘነው ብዙ የሚስማማበት ኢትዮጵያ ሃይማኖተኛ ህዝብ ነው። ፈሪሃ እግዚአብሔር ፈሪሃ አላህ ነው ተብሎ ይታመናል። በሁለተኛ ደረጃ አሜሪካ ከግለሰባዊ ነጻነት በተቃራኒ እኛ ጋር ያሉ ስለሌሎች መኖር፣ መተባበር፣ መተጋገዝ እነዚህ የሆነ ባህላችን ወይም የኛ ልምዶቻችን ሁለተኛ መገለጫ ነው። በሶስተኛ ደረጃ ራስን ችሎ ከመቆም ተብሎ ከሚታሰበው የአሜሪካዊ ተደጋግፎ መኖርን፣ መረዳዳትን፣ መተጋገዝን፣ አብሮነትን የበለጠ የምናይበት ነው። እነዚህ ባህሎቻችን፣ ልምዶቻችን፣ እሴቶቻችን፣ ማንነቶቻችን እንግዲህ የተገነቡት በጋራ አብሮ ከመኖር በታሪክ ውስጥ ካሳለፍናቸው የአብሮነት ሂደት የመነጩ በእምነቶቻችን ከተለያየ እምነቶቻችን ተቀድተው የህይወታችን አካል የሆኑ ባህል ልምዶች ያደረግናቸው፣ እንዲሁም ደግሞ በተለያየ የውጣ ውረዶች ውስጥ አልፈን አንድኛችን አንድኛችን ጋር ፈተና ሆነን ወድቀን ተነስተን ከጥፋታችን ተምረን የገነባናቸው አብሮነታችን እነዛና መሰል ሂደቶቻችን የኛ ትልቁ እሴት መገለጫዎቻችን ናቸው። ዛሬ ላይ ግን እነዛ ነገሮች በእኛ ውስጥ እየተሸረሸሩ አገር ፈተና ላይ ወድቃለች። ኢትዮጵያ የምናስባት ኢትዮጵያ በብዙ መልኩ ለችግር ተጋልጣለች። ማን ነው ይሄን የሚያክመው? ማን ነው ይሄን የሚያስተካክለው? ማን ነው ባለቤቱ? አንድ አባባል አለ። አረቦች በአባቶቹ መልካምነት የሚመጻደቅ ካለ አዎ ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ። እነሱን መምሰል ካልቻለ የአባቶቻችን ክብር፣ አዎ የነሱ ደግነት፣ የነሱ በጎነት፣ የነሱ መልካምነት የምንኮራበት ማንነታችን ነው። ያንን ፈለግ መከተል ካልቻልን ግን እኛ እናፍራለን። እነሱ ሁልጊዜ ኩሩ ሆነው ስማቸው ከመቃብር በላይ ተነስቶ የእኛን እድሜ ጨምረው ይኖራሉ። እኛ እየኖርን እየሞትን እነሱ ደግሞ ሙተው እንዲኖሩ እንገደዳለን። ምክንያቱም ምድር እነሱን ትናፍቃለች። የእነሱን በጎነት፣ የእነሱን መልካምነት፣ የእነሱን የጣሉትን አሻራና ምድር ላይ ያስቀመጡትን ፈገግታ ሁሉም ይናፍቃል። በምድር ላይ ጥቂት እድሜ ኖረው ዘመናት ተሻጋሪ የሆነ ተጨማሪ እድሜ ሲኖሩ፣ እኛ ግን ባለን እድሜ ውስጥ የሌሎች መኖሪያ እድል ሆነን እኛ እየኖርን ሙተን እናልፋለን። ያ እንዳይሆን ምን እናድርግ? መስራት ይገባናል። እኔ ያው እንደ አንድ የእስልምና ሃይማኖት መምህር እዚች ከተማ ላይ አድጎ እንግዲህ እዚቹ ላይ ቀርቶ እኔ የእምነቱን ትምህርት የተማርኩት እዚሁ ደሴ ከተማ አረብ ገንዳ ላይ ነው። አገር አልወጣን፣ ባህር አልተሻገርን፣ ከውጭ የቀሰምነው እውቀት የለም። ኢትዮጵያዊ ማንነታችን መሰረት ነው ብለን እናስባለን። ዓለምን ስናስብ ኢትዮጵያን፣ እውቀትን ስናስብ እዚህ ወሎን በእስልምና ሃይማኖት በክርስትናው የምናውቃቸው ነገሮች አሉ አይደለም? ወሎ ላይ እኮ አዝሃሩል ሀበሻ ይባላል። የሀበሻ ምድር አዝሃር ነው ይባላል። ትልቁ የእውቀት ማዕከል ያለው እዚች ምድር ላይ ነው። ብዙ ዑለሞች የፈለቁበት ምድር ነው። በቅርቡ የዛሬ ዓመት የሞቱ አንድ በዓለም ላይ ከቁርአን ቀጥሎ ትልቁ መጽሐፍ የሚባለው የነቢዩ ሐዲስ ነው። የነቢዩን ሐዲስ በማስተማር ዓለማችን ላይ ብቸኛ የነበሩት ሰው ሼህ መሐመድ አሊ አደም ይባላሉ። እዚህ ወራ የመኖ ሰው ናቸው። ዓለም ላይ እንደሳቸው አይነት በዓለም ላይ የነቢዩን ሐዲስ ትንታኔ የሰጠ በዚህ 500 ዓመት ታሪክ ውስጥ አይገኝም። እዚህ ወራ የመኖ ሰው ከየትኛውም ዩኒቨርሲቲ ተምረው ዓለም ላይ ውጭ ዓለም ላይ ዶክተሬት ያልያዙ እዚሁ ወሎ ውስጥ ነው የቀሩት። በሁሉም መነሻ አለን። እነዚህ የኛ ማንነቶች መገለጫዎች ነን። ክርስትናው ላይ ስንገባ፣ በየቤተ እምነቶቻችን ስንገባ የነበሩን አብሮነቶችና ግንኙነቶቻችን እኔ እንዳልኳችሁ እንደ አንድ የእስልምና ሃይማኖት መምህር በእስልምና ታሪክ ውስጥ ትልቅ እስልምና ሲታወስ ኢትዮጵያን አለማሰብ ከባድ ነው። ያለ ኢትዮጵያ እስልምና ምንም ስላልነበር ዝም ብለን ስም የምንሰጠው አይደለም። በዛ በፈተና ዘመን ውስጥ ነቢይ ሙሐመድ ሲጨንቃቸው ፈተና ሲደርስባቸው ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን የላኩት እዚች ምድር ነው። ለምን ኢትዮጵያን መረጧት? አንድ የታሪክ ምሁር ጠበሪ የሚባሉ ታላቅ ታሪክ ምሁር ሲጽፉ በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሐዋርያዎቻቸው፣ ሰሃባዎቹ ለኢትዮጵያ የሰጡት 13 ምስክርነትን ይገልጻሉ። ኢትዮጵያ በማንነቷ በዘመኑ የነበሩት ንጉሥ ነጃሺ ክርስቲያን ናቸው፣ ኦርቶዶክስ እምነት ተከታይ ናቸው። ኢትዮጵያ ውስጥ ግን ይንጸባረቅ የነበረው ስሜት ያን ጊዜ እንደ መጠጊያ ለመጀመሪያ ጊዜ ለሰው ልጅ ጥገኝነት ሲሰጥ የተመረጠችበትን ነጥብ ሲያነሱ ሶሃባዎቹ ከጠቀሷቸው አምስቱ ወይም ስድስቱ ነጥቦች ከ13ቱ ውስጥ በጣም እኛን የሚገልጽ የእኛነታችን ማሳያ ስለሆነ ላንሳው። የመጀመሪያ አጠበሪ ከሚገልጹት እውነተኝነት የኢትዮጵያኖች መገለጫ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በትንቢታቸው ወይም በንግግራቸው ንቡአ ነው፣ أرض صدق وعدل ብለውታል። የእውነት ምድር ብለውታል። የእውነት ምድር የሚለው ቃል የዛን ዘመን ብቻ አይደለም። እቺ መሬት ሁልጊዜም የእውነት መገለጫ ለእውነት የቆመች ምድር ናት ብለው ነው ምስክርነት የሰጡላት። የነቢዩ ባልደረቦች እዚች ምድር ላይ መጥተው በእምነት ከነሱ የተለዩት ኢትዮጵያውያኖች የሰጧቸው የእውነተኝነት አቋም እንዲመሰክሩ አስገድዷቸዋል። እውነት ተመስክሮላቸዋል። ሁለተኛ አድል፣ ፍትህ፣ የፍትህ ምድር ተብላለች ኢትዮጵያ። أرض صدق وعدل በነቢዩ አንደበት ነው የእውነትና የፍትህ ምድር ነው ያሉት። ፍትሐዊነት፣ ፍትሐዊ መሪ የነበራት ሀገር፣ ሰዎች በፍትህ እንዲተዳደሩ የሚደረግበት፣ መልካምነት፣ ይሄ በጎነት፣ ይሄ መልካም የሆነ መሪና ህዝቦች የነበሯት ሀገር ተብሎ ተመስክሮለታል። ያ ምስክርነት እንዳልኳችሁ እምነት ሳይገድበው መገለጫ አድርጎ እንዲመረጡ ያደረገ ማንነት አለ። በአራተኛ ደረጃ የሃይማኖት ነጻነትና እኩልነት የነበረበት ሀገር፣ ለሃይማኖትና እኩልነት ለሃይማኖት ነጻነትና እኩልነት ዋስትና መሆን የቻለ ሀገር። የሃይማኖት እኩልነትና ለሃይማኖት ነጻነት ብለን ስንገልጽ ቅድም እንደገለጽኩት ነጃሺ ክርስቲያን ሆነው ሰዎች በእምነታቸው ተገፍተው በነፃ ሐሳባቸው አገራቸው ላይ ተዋርደው ሲመጡ እዚች ሀገር ላይ እምነታቸውን በነፃነት እንዲያስተናግዱ ፍትሃዊ የሆነ ብያኔና ጥበቃ የሰጡ መሪ ነበሩ። ከዛ አልፎ አምስተኛ ሰላማዊነት፣ በጣም የሰላም ሀገር ነው። ለዛ የተመረጠችበት የሰላም አገር ስለነበረች ነው። ሰላማዊ መሬት ናት። ችግር የነበረበት ሀገር አልነበረም ይላሉ ኢማም ጠበሪ ሲገልጹ። ስድስተኛ ታታሪነትና ጠንካራ ሰራተኝነት፣ በጣም ሰራተኛ ህዝቦች ነበሩ። ነቢዩ መሐመድ ባልደረቦቻቸውን ከመላካቸው በፊት የቁረይሽ አረብ ነጋዴዎች ትልቅ የንግድ ቅፍለት ነበራቸው። ኢትዮጵያ ላይ ትልቅ የንግድ ልውውጥ ነበራቸው። ለዛ ነበር መልእክተኛ ተደርጎ ንጉሱን የነቢዩን ባልደረቦች እንዲመልሱ ለጥያቄ የመጣው። እሳቸው ጋር በንግድ ልውውጥ በጓደኝነት የሚታወቅ የቁረይሹ ታላቅ ባላባት የነበረ አምር ብን ልዓስ የሚባል ሰው ነበር። ጉቦ ነው ይዞት የመጣቸው። እጅ መንሻ ነው ይዞ የመጣው። እነዚህ ሰዎች አላግባብ ነው የወጡት ይመልሱልን ብሎ ሊጠይቋቸው። ኩሩነት የኢትዮጵያኖች መገለጫ ነው ይላሉ ኢማም ጠበሪ። ምን ማለት ነው ይላሉ? በራሳቸው የሚተማመኑ ጠንካራ ነጋዴዎች ስለነበሩ እጅ መንሻን፣ ጉቦን ወይም ደግሞ የሰው ልጅን መብትና ጥቅም የሀገርን ክብርና ማንነት ለጥቅም ሲሉ አሳልፈው የሚሰጡ አልነበሩም ይላሉ። ለዛ ነበር የመጣላቸውን ነገር ገፍተው ሳይቀበሉ የመለሱት ይላል። እዚህ ፊት ለፊት የአባታችን አባ መፍቀሬን እያየኋቸው ነው። አሁን ሲገቡ እንግዲህ ትልቅ የእድሜ ባለጸጋ ናቸው። የብዙዎቻችን አባት ናቸው። እዚህ ከተማ ላይ ብዙ ትልልቅ አባቶች ይሄ እምነት ሳይሆን ሰውነት የሚቀደምበት ሀገር ስለነበር እኛ ደሴ ላይ ተወልደን ስናድግ እዚች ከተማ ላይ ስናድግ ያደግንበትን ማንነት እናውቀዋለን። ይህንን ኢትዮጵያዊ ስሪት እነዚህ የሚባሉ የኢትዮጵያውያን እሴት መገለጫ ማንነቶቻችን ለእኛ ማሳያዎች ናቸው። የእኛ አባቶች በነበራቸው የእርስ በርስ ግንኙነት፣ የጋራ አብሮነት። ለዚህ ነው ወሎን እንደ ማሳያ ምናልባት የኢትዮጵያ ፕሬስ ድርጅት ለዚህ ኢትዮጵያዊነት መገለጫ ወሎን ሲመርጥ ዋናውንና ትክክለኛውን ቦታ መርጧል ብዬ አስባለሁ። በእውነት የተኖረ በተግባር የተገለጸ ቅድም እነዛ የገለጽኳቸው እሴቶች በሌሎች የተመሰከሩልን ምስክርነቶች ዛሬ እኛ ከምንኖርበት እውነታ ጋር ግን ለምን ተለያየ? ለምንድን ነው እዚህ ፈተና ውስጥ ወደቀ? ለምን ይሄ መገፋፋት መጣ? አገር እንደ አገር መሻገር የምንችልባቸው ማንነት አተን ነው? የምንዋሰው ነገር አስፈልጎን ነው? አይደለም። ምን ተፈጠረ? ይቹ መሬት ናት። ያ የእውነት የፍትህ ምድር የተባለችው መሬት ናት። ዛሬም እኔም እናንተ እየኖርንባት ያለችው መሬት ምን ተፈጥሮ ነው?
አዎ እኛ ነን። ቅድም እንዳልኩት ለወላጆቻችን ዛሬም እየመሰከርንላቸው ነው። ለአባቶቻችንና ለቀደም ትውልዱ እየመሰከርንለት ነው። ስለዚህ ተረኞቹ ዛሬ እዚህ መሬት ላይ የቆምነው እኛ ራሳችንን ማየትና መመልከት መቻል አለብን። ስለዛ ነው እሴትን ስናወራ እሴቶች ተጠብቀው እንዲሄዱ የጋራ የሆኑ የስነ ምግባር እሴቶቻችንም ሆነ ሀገራዊ እሴቶቻችን እኛነታችንን መስለው እንዲኖሩ ልንጠብቃቸው፣ ከተበላሹ ልናስተካክላቸው፣ ከጠፉ ልንመልሳቸው። ምን የሚባል አባባል አለ መሰላችሁ? ጥበብ የጠፋች የመልካም ሰዎች ንብረት ናት፣ ባገኛችሁበት ቦታ ውሰዷት፣ ባለቤቶች ናችሁና ይባላል። መልካሞች ሁል ጊዜ መልካምን ነገር ከየትም ቦታ ያነሳሉ። መልካም ነገር ከጠፋብን አማራጭ የለንም፣ እንፈልጋለን። ምክንያቱም የእኛነታችንን አተን እንድንፈልግ ተገደናልና። ማሳያዎች እኮ አሉን። እዚህ አባታችን ዙምራ ማህበረሰብ ላይ የምናውቃቸው ብዙ መገለጫዎች እንደ ሰው በቃ ሰው እንደ ሰው። ለምንድን ነው ቅጽላ ተቀጽላ ያስፈለገው? ለምንድን ነው ተጨማሪ ነገር ያስፈለገው? ዛሬ በየቦታው የሚደርሱት ፈተናዎቻችን እንግዲህ ለብዙ ፈተና ተጋላጭ ከሆነው አካባቢ ማህበረሰብ አንዱ እንግዲህ እዚህ አማራ ክልል ወሎ ከተለያየ አካባቢ እየተገፋ እናያለን አይደል? አሁን ድረስ ሲገደል ሲፈናቀል በሀገሩ ላይ በወገኑ በወንድሙ የውጭ ወራሪ ኃይል መጥቶ ነው ያፈናቀለው፣ የገደለው፣ የገፋው። ማንነቱ ተመርጦ በሰውነቱ ተፈልጎ ሲገደል ከማየት የበለጠ የሚያሳፍርና የሚያሳዝን ነገር አለ? ኢትዮጵያዊ በኢትዮጵያ ምድር ላይ ለምን እንዴትስ ብለን ነው ስለ ኢትዮጵያ ማውራት የምንችለው? ይህንን በትክክል ማየት ይፈልጋል። ለዚህ ነው መፍትሄው የጋራ ነው። መፍትሄው የጋራ ነው። ሁላችንም አንድ የወሎን ትውፊት ልንገራችሁ። ወሎ ስናነሳ ቅድም እንዳልኳችሁ ዑለማ ሀገር ነው። ደሴ ሼህ ሐምዛ ቦሩ የሚባሉ በጣም ተናጋሪ ሰው ነበሩ፣ ተጫዋች ናቸው። እዚህ ወሎ ወደ አምባሰል ወረድ ስትሉ እነ ሸጫሊን ታገኛላችሁ። ሸጫሊና ሼህ ሐምዛ ቦሩ ተገናኙ ይባላል። ተገናኝተው አንተ ነህ ሼህ ሐምዛ አሏቸው። አዎ እኔ ነኝ። ተጫዋች ነህ ይባላል። እስቲ አጫውተን አሏቸው። ሼህ ሐምዛ ኧረ እነ ሼህ ቸርቻሪ እኮ ጅምላ ነጋዴው ፊት ብዙ አይናገርም አሏቸው። እውነትም ተጫዋች ነህ አሉት። አጫውተን አሉት። እንግዲህ እናንተ ካላችሁማ ምን እናደርጋለን ብለው ቢስሚላህ ራህማን ራሂም በእስልምና ማስተምሮት ያው በክርስትናም እንደማቀው ሰባት ሰማይና ሰባት ምድር አለ። ሰባቱን ሰማይና ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲጀምሩ ቆይ ቆይ አሏቸው ሸጫሊ። መሬት ደግሞ መቼ ነው ከመቼ ወዲህ ነው ስድስት የሆነው ሲሏቸው አንዱንማ ዟሊሞቹ በዳዮቹ እየተጫወቱበት አይቆጠርም ብዬ ነው አሏቸው። ይሄ መገለጫ ዛሬ እየኖርንበት ካለው ተጨባጭ ሰዎች በበደል በግፍ ወንድም ወንድሙን አደጋ ሆኖ ስጋት ሆኖ ተስፋ መሆን ሳይችል ሲቀር ኢትዮጵያን ስናስባት በትልልቆቹ ስናስባት ነገን እንድናስብ የተሻለ ነገር ተስፋ እንድናደርግ ያደርገናል። በተቃራኒው ሲሆን እነከሌን ስናስብ ክፋቱን፣ ፈተናውን፣ መከራውን እንድናስብ ከሆነ ወድቀናል። ያን ነው አብረን መነሳት ያለብን። በጋራ ሁላችንም ወደፊት ለመራመድ መንቀሳቀስ ያለብን። በእርግጠኝነት ዛሬ የሚያይ ትናንት ማንነታችን እያለ እች ሀገር አጠፋም። እኔ እንደ አንድ ሙስሊም አንዱ ክርስቲያን በመጽሐፍ ቅዱስ እንደተቀባላት ቃል የምናስባቸው ነገሮች ቢኖሩ ሁልጊዜ ኢትዮጵያ በክርስትናው በመጽሐፍ ቅዱስ በጣም ብዙ ጊዜ ተወስታለች፣ በቁርአን ውስጥ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምስክርነት ተሰጥቷታል እያልን ብለን የምንቀመጥበት ሀገር ብቻ አይደለችም። የእኛን ስራ ትፈልጋለች። አዎ ደጋጎቹ ሰዎች በነበሩበት ጊዜ ከፍ ብላለች። ዛሬ ደግሞ በእኛ ዝቅ ብላለች። ወደ ከፍታዋ እንድትመለስ ያ የምናስባት ኢትዮጵያ እንድትመጣ ስራ ይፈልግብናል። ይቅርታ፣ መከባበር፣ እውቅና መሰጣጠት፣ አብሮነትን ማመንና በጋራ መቀበል። ያ ካልሆነስ አዎ ከኛ በላይ በመጽሐፍ ቅዱስ የተጠቀሱ በቁርአን የተወሱ ኢራቅ፣ ሶሪያ፣ የመን ዛሬ የት ናቸው ያሉት? አይደለም። ስለዚህ ኢትዮጵያን እንጠብቃት። የነገዋ ኢትዮጵያ በእኛ እጅ አለች። ለልጆቻችን ተስፋ እንሁንላት ነው የምለው። አመሰግናለሁ።
በጣም ነው የምናመሰግነው። ይህንን እንደ ጅረት የሚፈስ ሀሳብ ማጠቃለል በጣም ከባድ ነው፣ በራሱ ተጠቃሏል። ግን አንድ ነገር ማለት የምፈልገው ከአባቱ ያልበለጠ ትውልድ እንዳልተወለደ ይቆጠራል በሚል የተጠቃለለ ነው የሚመስለኝና ትውልድ እንሁን፣ እንዴት አድርገን ትውልድ መሆንና ትውልዱን ማስቀጠል እንችላለን የሚል የቤት ስራው የኛ መሆኑን የተገለጸበት ነገር ነውና ፈጣሪ አሁን በድጋሚ እድሜ ይስጥልን። ቀጥዬ የተከበሩ ፕሮፌሰር መስፍን አርአያ ለዚህ ሀገር ብዙ አስተዋጽኦ አበርክተዋል። ከትምህርታቸው፣ ከስራ ልምዳቸው፣ ከግል ስብዕናቸው ተነስተው ከሳቸው ብዙ የሚደመጥ ነገር እንዳለ እናውቃለን። 15 ደቂቃ አለዎትና ሀሳቡን ያቀርቡ።
እሺ፣ እግዚአብሔር ይስጥልኝ። ከፍተኛ የመንግስት ኃላፊዎች፣ እዚህ ውስጥ ከፍተኛ የሀገር ባለውለታዎች አሉ፣ እናቶች አላችሁ፣ ወጣቶች ብዙ ባይ ደስ ይለኛል። ለምን ምንም እንኳን እኛ አረጋውያን መረሳት ባይኖርብንም ይቺ ሀገር የወጣቶች ናትና ብዙውን ነገር እኛ ቀደም ያልነው ትውልድ እርግማኑንም ሆነ ምርቃኑን ያዘነብነው ወጣት ልጆቻችን ላይ ነውና ስለዚህ እነሱም የዚህ ታዳሚ ይሆናሉ ብዬ አስባለሁና እነሱም መነሳት ያለባቸው ናቸው። ከሁሉ በላይ የኢትዮጵያ ፕሬስ ድርጅት ይህንን በተደጋጋሚ በእናት ኢትዮጵያ ዙሪያ በተለያዩ ከተሞች ይህን የመሰለ ዝግጅት በማዘጋጀቱ እጅግ በጣም ማመስገን እፈልጋለሁ። አክብሮቴንም እገልጻለሁ። ይህን ካልኩኝ እኔና ደሴ የምንተዋወቀው የዛሬ 39 ዓመት ነው። ያን ጊዜ የ29 ዓመት ጎልማሳ ነበርኩና ከትግራይ ስራ ከቀይ ኮከብ ኃላፊነት ቀጥታ ወደዚህ ነው የመጣሁት እና በዛን ጊዜ ትንሽ ሐኪሞች ነበርን እና እንደምታውቁት አሁንም እንደተነገረው ወሎ ፒኮሎ ኢትዮጵያ ወይም ትንሿ ኢትዮጵያ የምትባል ሀገር ነች በዛን ዘመን፣ አሁንም ነች ብዬ አስባለሁ። ቅድም ኡስታዝ እንደተናገሩት እቺ ሀገር የፈረንጆች፣ የሃይማኖቶች፣ የባህሎች መገናኛ ቦታ፣ ፈረንጆች melting pot እንደሚሉት መገናኛ ቦታ ነች። የፍቅር ብቻ አይደለም፣ የባህል መነሻ ነች። እያንዳንዱ ዜማ የሚነሳው ከዚች ሀገር ነው። አምስቱም የዜማ አይነቶች ከዚህ ነው የፈለቁት። ትልልቅ የሃይማኖት አባቶች ወይም ትልልቅ እናቶች ከዚች ሀገር ፈልቀዋል። ትግራይ የክርስትናና የእስልምና በር እንደሆነ ሁሉ ወሎም የእስልምናና የክርስትና መዳበሪያ ቦታ ነች። ስለዚህ በጣም የምናከብራት እና እንደ ተምሳሌት የምንወስዳት ከተማ ነች፣ አገር ነች። እና ስለ እሴቶች፣ ስለ ኢትዮጵያ እሴቶች ላለፉት ሰባት ስብሰባዎች በእርግጠኝነት ብዙ ሀሳቦችን አዳብራቸዋል የተከበራችሁ ታዳሚዎች። ስለዚህ እናንተ የማታውቁትን አሁን ይነሳል ብዬ አላስብም። እና ታዲያ ይሄ ሁሉ የሚነገርላት፣ እነኚህ ሁሉ እሴቶች አሏት የምትባል ሀገር ምን ነካት? ምን ሆነች? ለምንድን ነው ዛሬ የደረሰችበት ላይ የደረሰችው የሚለውን ትንሽ የማውቀውን ያህል ለመናገር ነው። እንደ አጋጣሚ ሆኖ የኔ ሙያ የአእምሮ ሕክምና ነው። አንድ ጥሩ አእምሮ ሐኪም ጥሩ ሐኪም ነው የሚባለው ማድመጥ ሲችል ነው። መናገርማ ለሌሎች የተሰጠ ነው። መናገር የሃይማኖት አባቶች ይናገራሉ፣ እናቶች ይናገራሉ፣ ላለፉት 30 እና 40 ዓመታት ካድሬዎች ይናገራሉ። መናገር ይቻላል። ከዛ ቀጥሎ ያለው መስማት ነው። መናገር ሲባል በምልክት ቋንቋም መናገር ይቻላል። ከዛ ቀጥሎ ያለው መስማት ነው። ስለዚህ ምን ያህሎቻችን እንሰማለን? ምን ያህሎቻችን ሰምተን እናደምጣለን? ስለዚህ የአእምሮ ሐኪም ትልቁ ስራው ማድመጥ ነው። እና የኔም ደስታ ሊሆን ይገባ የነበረው እነኝህን ትልልቅ ተናጋሪዎች ባደምጥ ብችል ነው። አጋጣሚ የሆነና የታሪክም በሉት የምንም አሁን የገባሁበት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋናውና ትልቁ ስራው ደግሞ ህዝቦች እንዲደማመጡ ማገዝ ነው። እስካሁን ህዝቦች ተነጋግረናል። ንግግራችን ከአንደበት ንግግር አልፎ የምልክት ንግግርን አልፎ ወደ መሳሪያ ንግግር ከተሻገረ አስርተ ዓመታትን አስቆጥረዋል። ስለዚህ በመሳሪያ ንግግር ያተረፍነውን አይታቸዋል። ይሄ ሲነገር የነበረ እነኚህ ሲነገሩ የነበሩ ሴቶች ተሸራርፈው ተሸራርፈው ድምጥ ማጣቸው የጠፋበት ዘመን ላይ ደርሰናል። ይህ ሲባል እግዚአብሔር ፈቃድ ሆኖ ትልልቅ ሰዎች፣ ተምሳሌታዊ የሆኑ ሰዎች አላሳጣንም። ትልልቅ አባቶች ትልልቅ እናቶችን አልከለከለንም። እዚህ ከፊት ያሉ ታላላቅ ሰዎች ሐሳብን አፍልቀው ሰው በሰውነቱ ነው መጀመሪያ መታየት ያለበት። መጀመሪያ ሰው ይሆናል፣ ከዚያ ቀጥሎ አገር ይሆናል፣ ከዚያ ቀጥሎ ማንነቱ እንደዚያው እያነሰ ይሄዳል ብለው ተምሳሌት የሆኑ አባቶችና እናቶች አሉ። እንደ ዕድል ሆነው ግን እነኚህ እናትና አባቶች ይህንን ያሉንን 120 ሚሊዮን ሰዎች ወደ አንድ ወለል ለማምጣት ምን ያህል አቅም ፈጥረዋል የሚለው በጣም ወሳኝ ይመስለኛል። ለዚህ ነው ወጣቶች ላይ ላለፉት 30፣ 40፣ 50፣ 60 ዓመታት ምን ያህል ሰርተናል የምለው ለዛ ነው። ወደዛ ላይ ትንሽ ቆየት ብዬ እመጣለሁ። እንግዲህ የአገራችንን እሴቶችን በእያንዳንዱ ዝርዝር ስናይና እነኚህ ቅድም የተባሉት የተጠቀሱት አብሮ መብላት፣ አብሮ መስገድ፣ አብሮ ማምለክ፣ ጠላት ሲመጣ በጋራ ሆ ብሎ በጋራ ጠላትን መመከት፣ እነኚህ የመሳሰሉትና ሌሎችም፣ ምክንያቱም እዚህ ቁጭ ብዬ ሳይ የትኛው ከየትኛው ብሔር ይሆን፣ የትኛው ከየት አካባቢ ይሆን፣ የትኛው ብሔር ነው፣ የትኛው ሕዝብ ነች፣ የትኛው ብሔረሰብ ነው ብዬ ለመለየት ያቅተኛል። ለምን? በአመለካከታችን፣ በአነጋገራችን፣ ምናልባት ቋንቋዎች ለያዩን ይሆናል፣ በስነ ልቦናችንና በመሳሰሉት እዚህ የማየው አንድ የሚመስል ሕዝብ ነው። ታዲያ ይሄንን ሕዝብ ምን ነካው? የት ጋ ነው እጥፋቱ ብሎ መጠየቅ ግን ግዴታ ይመስለኛል። እጥፋቱ የት ጋ ነው የሚለውን መርምሮ ለማግኘት ለባለሙያዎች ኃላፊነቱን መስጠቱ ተገቢ ነው። እጥፋቱን የዛሬ 4 ዓመት ታጠፈ ልንል እንችላለን። የዛሬ 30 ዓመት ታጠፈ ልንል እንችላለን። የዛሬ 40 ዓመት ሶሻሊዝም ሲታወጅ ልንል እንችላለን። ከዚያም በፊት እየታጠፈ መጥቷል ልንል እንችላለን። አንድ በጋራ ያግባባናል ብዬ ግን የማስበው ወገኖቼ እጥፋቱ በጣም ከፍተኛ እጥፋት እንደሆነ አስተውለናል። የዛሬ 10 ዓመት ገደማ ሩዋንዳ ውስጥ የተደረገውን የዘር ጭፍጨፋ ለማየት እድሉ ገጥሞኝ እና እግረ መንገዴንም ለሙያ የሚጠቅማል በሚል እዚያ ውስጥ የፈጠሩበትን የእርቅ ሂደት ገቻቻ system ይሉታል ለማየት ሄጄ ነበርና ያየሁት ውርጅብኝ፣ ያየሁት አሰቃቂ ነገር በተለይ የዚህ የዘር ማጥፋት ሙዚየሙን ሳይ እጅግ በጣም ነው አእምሮዬን የነካኝ። አእምሮዬን ከነኩት ነገሮች ውስጥ ግን አንደኛውና ዋነኛው እዛ ውስጥ ያየኋት የ10 ዓመት የታረደች ልጅ ብቻ ሳትሆን ከነ ፎቶግራፉ ያየኋት እዛ ከጎኔ ይሄንን genocide museum የምታስጎበኘኝ ሴት ነች። እስካሁን ድረስ ሕሊና ውስጥ ጠብቃ የምትኖረው እቺ ሴት አጠር ያለች እኛን በስጋት የምታስጎበኝ እና ይሄ ነው ይሄ ነው ብላ የምትዘረዝርልን ሴት ነች። እና ጠጋ አልኩና ብዙ መከራ ታሪክን ከዘረዘረችልና በስዕልም ተደግፎ ከነአጽሙ ካሳየችን በኋላ ጠጋ ብዬ ይቅርታ አድርጊልኝ የኔ ልጅ የኔ እህት፣ እኔ አእምሮ ሐኪም ነኝ። ምንም ነገር የምጠይቅሽን ነገር አለመመለስ ትችያለሽ። ነገር ግን አንድ ጥያቄ ልጠይቅሽ። ይህን ጥያቄ የምጠቀምበት ለራሴ ነው፣ ለራሴ ነው፣ ለማንም አልጠቀምበት። ምክንያቱም በሐኪምነቴ ቃሌን የመጠበቅ ኃላፊነት አለብኝ። ስለዚህ ልጠይቅሽ እችላለሁ ወይ? ትፈቅጅልኛለሽ ወይ? ከኔ ጋር የነበሩት ባለስልጣናት ከሚኒስትሯ ጋር ወደ ሌላ እየሄዱ ነበር። ጠይቀኝ አለች። የማትመልሺው ከሆነ ተይው። አይ ጠይቀኝ። ይህን ሁሉ ነገር ስታስጎበኝኝ እኔ አውቃለሁ የሩዋንዳ ብሔረሰቦች ብዛት፣ ሩዋንዳ 3 ብሔሮች አሏት። ሁቱ 84%፣ ቱትሲ 15%፣ ጋቷ የሚባል 1% በጣም አጫጭር የሆኑ ሰዎች አሉ። ጋቷዎች ጫካ ውስጥ ነው የሚኖሩት። ያ ሁሉ መዓት የመጣው ግን በሁቱና በቱትሲ መሃል ነበር። ስለዚህ ይህንን ስለማቅ ቀደም ብዬም አንብቤ ለመሄድ ስለቻልኩ ከመሄዴ በፊት እና ጥያቄ ምንድን ነው አለች። የኔ ልጅ አንቺ ቱትሲ ነሽ ሁቱ ነሽ አልኳት። በዚህን ጊዜ መለሰችልኝ መልስ ምስላዊ ነበር። በዚያን ጊዜ አፏ ተሳሰረ።
ላብ በላብ ሆነች። እነሱ ሰዎቹ እንደሚናገሩት ከሆነ ብዙ ጊዜ እዛ ያሉት ቱትሲዎች ረዘም ዘለግ ይላሉ፣ ሁቱዎቹ አጠር ብለው ደርፎጭፎጭ ያሉ ናቸው። እኔም መገመት አቅቶኝ አይደለም፣ ግን የፈለግኩት ምንድን ነው፣ ሁቱ ከሆነች ያንን ሁሉ መከራ ስታሳይ በምን አይነት ስቃይ ውስጥ እያለፈች እንደሆነ ለማወቅ ካለኝ የአእምሮ ሕክምና ፍላጎት የተነሳ ነው እንጂ እሷን ለመፈረጅ አይደለም። አንደበቷ ተሳሰረ፣ ላብ በላብ ሆነች። የኔ ልጅ በጣም እግዚአብሔር ይስጥልኝ መልሰሽልኛል። ምክንያቱም በዛን ጊዜ ሲነግሩን እዚያ ሀገር ውስጥ Rwandese ነኝ እንጂ ማለት የሚቻለው ሁቱ ነኝ ወይም ቱትሲ ነኝ ማለት አይቻልም። አሁንም ድረስ በሕግ የተደነገገ ነው። ይሄ ጥሩ ነው አይደለም፣ እኔ መፈረጅ አልችልም። ምክንያቱም ሰው ማንነቱን ራሱ የሚቀበለው እንጂ ከሌላ መሰጠት አለበት ብዬ አላምንም። እኔ ሰው ነኝ፣ ከዛ ቀጥሎ ያለውን ራሴን እንጂ መዘርዘር ያለብኝ ሌላ ሰው አንተ ይሄ ነህ ቀጥሎ ሰው ነህ እንዲለኝ ግን አልፈልግም። አንተ ኢትዮጵያዊ ነህ፣ አንተ እንዲህ ነኝ እንዲለኝ አልፈልግም። ኢትዮጵያዊነቴን ራሴ መቀበል አለብኝ፣ ማንነቴንም ራሴ ልቀበል ይገባል ከሚል ነው። ስለዚህ ነው እንግዲህ ይህንን ነገር እግዚአብሔር ሆይ አታሳየኝ ብዬ ነው ወደ ሀገር የተመለስኩት። ምክንያቱም ቅድም እንዳላችሁት ኢትዮጵያ የደጋጎች ሀገር ነች፣ የሃይማኖተኞች ሀገር ነች፣ የመቻቻል ሀገር ነች። ስለዚህ እንደዛ ከሆነች ኢትዮጵያ ውስጥ እንዲህ አይነት ነገር ይከሰታል ብዬ አላሰብኩም። ግን በሚያሳዝን ሁኔታ ተከሰተ። 1 ሚሊዮን ሰው አልቆብናል። በሩዋንዳ ደረጃ ነው የተጨፋጨፍነው። እሱን ለታሪክ እና ለምርምር እና ለሚመለከተው ተዋለሁ። ለመናገር የምፈልገው ኢትዮጵያውያኖች መነጋገር አለብን። በመሳሪያ ተነጋግረናል፣ የትም አልደረስንም። ስለዚህ ተቀራርበን መመካከር መቻል አለብን። ስንመካከር ይሄ የኢትዮጵያ ህብረተሰብ hierarchical ነው፣ ከላይ ወደ ታች ነው። አባት ዙምራ እሳቸው ከላይ ወደ ታች ብቻ የሚያዙ ከሆነ ሁልጊዜ ከታች የሚወርድ እንጂ ከታች ወደ ላይ የሚወጣ አይኖርም። ስለዚህ እሳቸው ያደረጉት ታሪኩን ስከታተል እሳቸው ከሌሎቹ ጋር በእኩልነት ነው የሚነጋገሩት። ይህንን የእኩልነት ንግግር ወደ ጠረጴዛችን ማምጣት መቻል አለብን። ስለዚህ የኢትዮጵያ ሀገራዊ ምክክር ኮሚሽን የሚያደርገው ዋናው ስራው ምንድን ነው? ኢትዮጵያውያን ቅጠል ሻጭ፣ ሸክላ ሰሪ ወይም marginalized የሆኑ የተገለሉ ህብረተሰብ ክፍሎች ስለ ኢትዮጵያዊነት ምንድን ነው የሚሉት? አጀንዳዎቻቸው ምንድን ናቸው? ምንን ማቅረብ ይፈልጋሉ? በምን አካባቢ መወያየት ይፈልጋሉ? እጅግ መሰረታዊ የሆኑ ችግሮች ኢትዮጵያ ውስጥ አሉና እነኛ እጅግ የሆኑ መሰረታዊ የሆኑ ችግሮች ስላከፋፈሉን፣ ስላለያዩን ህዝቦች ይወያዩባቸውና መፍትሄ ይስጡ ነው። አዋጁ ይሄንን ነው የሚለው። ስለዚህ የምክክር ኮሚሽኑ ዋናው ስራ እሴቶቻችንን እንደ መሳሪያ በመጠቀም ዋናውና ትልቁ ስራ ህዝባችን ከታች ወደ ላይ ብቻ ሳይሆን እስከ ዛሬ እንደለመድነው ማነው ከላይ ወደ ታች ብቻ ሳይሆን እንደለመድነው ከታች ወደ ላይ ህዝቡ መሰማት አለበት። የጎንዮሽም ሌሎችም መናገር መቻል አለባቸው። ከዚያ በኋላ ወደ መግባባት መድረስ አለብን። መግባባት ላይ ከደረስን የሚቀጥለው ብሔራዊ እርቅ ነው። ብሔራዊ እርቅ ከደረስን ደግሞ ምንድን ነው የሚሆነው? አገርን መገንባት ሂደቱን እያጠናከርን እንሄዳለን በሚለው ነውና እንግዲህ እንዳልኩት እኔ ለማድመጥ ነው እዚህ ቁጭ የመጣሁት። ብዙ ሀሳቦች ይንሸራሸራሉ ብዬ አስባለሁ። ይህንን ቁጭ ብሎ በአንድ ወለል ላይ የመነጋገርና የመደማመጥ እንዲያም ሲል ደግሞ አንድ መግባባት ላይ መድረስ፣ መግባባት ላይ እንኳን መድረስ ባይቻል መግባባት ባልደረስንባቸው ጉዳዮች ላይ ተግባብተን ኢትዮጵያዊነትን ይዘን ለመቀጠል የተቋቋመ ብሔራዊ ምክክር ኮሚሽን የእናንተው ስለሆነ አሁን በቀጣይነት በየደረጃው ሁላችሁም ጋር መምጣቱ አይቀሬ ነውና በዚህ አጋጣሚ ሁላችንም ለምክክሩ እንነሳ ለማለት ነው። ፈጣሪ ይስጥልኝ። አመሰግናለሁ።
አዎ፣ በቅድም እንዳልኩት የሚነሳው ሀሳብ በጣም ከልምድም ከእውቀትም ተነስቶ ብዙ በዚህ ደቂቃ ውስጥ መቋጨት የሚቻል አይደለም። ግን ዓላማው ለህብረተሰባችን ይህን አጀንዳ ወደ ሚዲያ ወስደን በየቤቱ በየማህበራዊ መስተጋብር ውስጥ እንዲወያይበት፣ እንዲነጋገርበት መነሻ ሀሳብ ማምረቻ ነው ይሄ ጊዜ። እና ፕሮፌሰር ካነሱት ሀሳብ አንጻር የመጀመሪያው ጉዳይ ለሁሉም ማዕከላዊ ነጥብ ሰው እንደ ሰው ለመደማመጥ ለመነጋገር የሚያስችለውን ዋነኛውን ጉዳያችንን አፍርሰናል። መደማመጥ አልቻልንም እና ለመደማመጥ መዘጋጀት አለብን። መደማመጡ ደግሞ ልብ ለልብ መሆን አለበት። ከልብ መደማመጥ ካልቻል የትም አንደርስምና የችግር መፍቻው ባለመደማመጥ ምክንያት ኃይል፣ ጉልበት፣ ጦርነት እየሆነ መጥቷል። የችግር መፍቻችን አንዱ አንዱን ማጥፋት ሆኗል እና በጣም አውዳሚ ወደሆነ ጉዳይ እየተሸጋገርን ነው። ይሄ ነገር ቶሎ መቋጨት አለበት እና ሊቋጭ ከሆነ ችግሩን በዝርዝር መርምሮ ሁሉም በሰከነ መንገድ ተነጋግሮ መፍትሄውን በማስቀመጥ የመጀመሪያው እያንዳንዱ ሰው ራሱን መቀየር አለበት። ከራስ ጋር መግባባት ያስፈልጋል። ቀጥሎ እያደገ መጥቶ ቤተሰብ፣ ህብረተሰብ፣ ህዝብ ብሎ አገራዊ መግባባት መፍጠር አለብን። ይሄ ትልቅ የቤት ስራ ሊሰራ የሚችልበት ጉዳይ ደግሞ ከልብ መደማመጥ ነው በሚል ሌላም ሀገራዊ ምሳሌ ጠቅሰው አጠቃለውታል። የሁለቱ ታላላቅ ሰዎች ሀሳብ ለዚህ ቤት የማሰቢያ ጊዜ በአጀንዳው ላይ ለመናገር የምንችልበትን እያደመጥን እያብሰለሰልን እንድንቆይ ነው እና ሁላችሁም በዚህ ጉዳይ ዛሬ ብቻ ሳይሆን እኛ ወዴት እየሄድን ነው የሚለው ሁላችንም እያስጨነቀን እንነጋገራለን። ከራሳችን ጋር እንነጋገራለን፣ ከቤተሰብ ጋር እንነጋገራለን፣ ከህብረተሰብ ጋር እንነጋገራለን። በተለያየ መንገድ አሁን የምንነጋገርበት መንገድ ወደፊት እንዴት ይውሰደን፣ አባቶቻችን ካስቀመጡን ከፍታ ላይ ሆነን እንዴት አድርገን እንነጋገር፣ ምን ነክቶን ነው፣ ምን እናድርግ የሚል እሴት ላይ የተመሰረተ አጫጭር ሀሳብ ወደ መቀበል ነው የምንሄደው።